ጳውሎስ በእስር ቤት ውስጥ ሆኖ ይሄን ሲጽፍላቸው በጌታ ምን ይበላችሁ ይላቸዋል። ድንገት ሳት ብሎት እንዳለ እንዳታስቡ ደግሞ ደግሜ እላችኋለሁ ምን ይበላችሁ? ደስ ይበላችሁ። የክርስቶስ ኢየሱስ ምኖች ነን? ባሪያዎች። ክብር ለእግዚአብሔር። ባሮች አንድ ትልቅ character አላቸው። የራሳቸው አይደሉም፣ የጌታቸው ናቸው። Master አላቸው። እና ሰውየው እዚህ ቦታ ላይ ራሱን ሲገልጽ ባሪያ ብሎ ሲጠራ ራሱን በሚገርማችሁ አይነት ሁኔታ ከፍተኛ ኩራት፣ ከፍተኛ dignity እንዳለው አድርጎ ነው የሚያስቀምጠው። የማ ባሪያ ነኝ አለ ሲናገር የኢየሱስ ክርስቶስ። ጥቂት ወረድ ብሎ ተመልከቱ ያለውን ከእግዚአብሔር ከአባታችን አንቡት። የሚቀጥለውን ከጌታም ከኢየሱስ ክርስቶስ ሲበሉት ከነገር ጌታም። ስለዚህ አንድ ጌታ አለኝ፣ አንድ Lord አለኝ፣ አንድ master አለኝ። እኔ ደግሞ የእሱ ምንድን ነኝ? ባሪያ ነኝ ብሎ ነው ራሱን የገለጠው በዚህ ቦታ ላይ። ጳውሎስ የባሪያን ትልቅ ምሳሌ ማን አድርጎ ያስቀምጠዋል? ኢየሱስ ክርስቶስ። ታስታውሳላችሁ? በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ምን ያደርግ ይሁን ተብሎ ሲጻፍልን ለምንድን ነው? እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ አልቆጠረውም። ስለዚህ ምን አደረገ? የባሪያን መልክ ይዞ ወረደ ይላቸዋል። ስለዚህ ጳውሎስ ራሱን ባሪያ ብሎ ሲያስቀምጥ ይሄንን attitude፣ ይሄንን shift of mind ስለያዘ ነው። በክርስቶስ ኢየሱስ ያሉት ሁሉ ምንድን ናቸው? Even ህይወታቸው እንኳን ባይመስል እግዚአብሔር የጠራቸው ዓላማ በክርስቶስ ኢየሱስ ምን ለመሆን ነው? ቅዱስ ለመሆን ነው። እነዚህ ሰዎች ቅዱሳን የሆኑበት ምክንያት በክርስቶስ ኢየሱስ ስላሉ ነው። ሌላ ጉዳይ አይደለም። መስማማታቸው አይደለም፣ አለመስማማታቸው አይደለም፣ መጨቃጨቃቸው አይደለም። ይመክራቸዋል እኮ ጥቂት አለፍ ብሎ ምዕራፍ 2 ላይ አታንጎራጉሩ፣ አትጨቃጨቁ፣ በዚህ ዓለም ላይ ስትኖሩ እንደ ብርሃን ልጆች ተመላለሱ እያለ ይመክራቸዋል። ነገር ግን ያ ሁሉ ተቆጥሮ አይደለም ቅዱሳን የተባሉት፣ በክርስቶስ ኢየሱስ ስላሉ ብቻ፣ እግዚአብሔር በክርስቶስ ኢየሱስ ከሰራው ነገር የተነሳ ብቻ ቅዱሳን ሁሉ። እግዚአብሔር ለእናንተ ያደረገው ነገር በሙሉ ጸጋ ነው። የማይገባችሁ ይበልጥ በክርስቶስ ኢየሱስ በመስቀሉ የተደረገው ስራ እግዚአብሔር ለኃጢአተኛውም ከኔ ጋር ናችሁ የምለውን ነገር ለጻድቃንም ዝናብን ሲያወርድ እግዚአብሔር ሳያዳላ የምታሞቀውን ፀሐይ ሲያወጣ ምን ማለት የእግዚአብሔር ቸርነት እናንተን ያልተመለከተ እኔን ያልተመለከተ ብቁ አድርጎ የቆጠረን ቸርነቱ ከእግዚአብሔር ከአባታችን የመጣ ከጌታም ከኢየሱስ ክርስቶስ የተሰጠ የማጸጋ የእግዚአብሔር ጸጋ ከእናንተ ጋር ይሁን።